እንዴት ነው ለፈተናው መቼስ ተዘጋጅተሃል? ኧረ ወፍ እባክህን፣ ዛሬ እጄና እግሬን ብቻ ነው ይዤ የመጣሁት። እንደምን አላችሁ ተማሪዎች? Final መፈትናችሁ እኔ ነኝ ማለት ነው። እና ማደራ መኮራረጅ አይቻልም። እዚህ ክፍል አንድ ልጅ ብቻ ነው የሚኮርጀው ተብያለሁ። እሱም ራሱን ያውቀዋል። መኮረጅ አይቻልም። እሺ anyway good night ለሁላችሁም፣ መልካም እድል ለማለት ፈልጌ ነው። ሸጋ ብቻ ቆንጆ።
አንተ ይሄን ጥያቄ ስራልኝ።
አለም አለም አሉ።
አንተ ነው አብሮ
ምን ፈለክ?
እስቲ የመጀመሪያውን ጥያቄ ስራልኝ ቶሎ በል።
ሰራተኛ መሰልኩክ እንዴ? እስቲ የት አለ? አልሰራም። ዛሬ እረፍት ቀኔ ነው።
እንዴ የምን እረፍት ቀን ነው የምታወራው? Final ፈተና ላይ ነን እኮ፣ ትቀልዳለህ እንዴ?
እሺ አንብቡ እስቲ አንብቡ ጥያቄውን።
If the square root of 4 is Pythagoras theorem, then c square የት ነው ያለችው?
ጎንደር። ጎንደር ብለህ ጻፍ።
የምን ጎንደር ነው የምታወራው? Maths ፈተና ላይ እኮ ነው ያለነው።
ጥያቄ ጠየቅከኝ፣ የመጣልኝ መልስ ደግሞ ነገርኩ። ካልተመቸ ገደል መግባት ትችላለህ።
ቆይ አንተ እንደ ሌሎች አይምሮ ለምን አታስበው? አሁን የካሌብን አይምሮ ውስጥ ያው
ሰውዬ ከተመቸ ጎንደር፣ ካልተመቸ ደግሞ ጅቡቲ ብለህ ጻፍ። We don't give a shit።
ሲጀመር ከባዶ ጭንቅላት ጋር ከመጨቃጨቅ ብኮርጅ ነው የሚሻለው።
ይቅርታ ግን መኮረጅ አይቻልም። እሺ አሁን ስታወራ ሰምቼ ነው።
እስካሁን ማውራው ይሰማል
እንዴ? በጣም እየረበሽከን እኮ ነው። ወይ ወደ ውስጥ ብታወራ ይሻላል።
ፈታኟ እስክትዞር ጠብቄ ኮርጃለሁ። እስከዛ ድረስ ጥያቄ ላንብብ። የዚህ ትምህርት ቤት ዳይሬክተር ምን day ላይ ነው ፈሱን ያመለጠው? እኔ ምን አውቃለሁ? Color day ነው ሁሌ ነው የሚፈሳው ሰውዬ። ምንድን ነው በጣም ነው እንዴ ተመቸውሽ? ወይስ አድናቂ ነሽ? ዝም ብለህ ስራ። አልፈታ አለችኝ እኮ በቃ። እስክዞር ጥያቄ ላንብብ። ግስላው የሻይ ብርጭቆ ውስጥ ሲሰምጥ ሻዩ ስኳር ነበረው ወይ? እንዴ እኔ በምን አውቃለሁ? አንተ ወረቀቱን ከፍ አድርጎ እንጂ አይታይም እኮ። ማለት እንደዚህ? አዎ እንደሱ። ቆይ ከኔ ውጪ ሌላ ሰው የለም እንዴ? ወይስ ተልእኮ አለብሽ እኔ ላይ? ለምን እስካሁን መልስ ያልሰራው? ጥያቄው አልገባኝም። ችግር የለውም ቀጣይ ዓመት ስትደግም ይገባል። ከፈለክም ባዶ ወረቀት መስጠት ትችላለህ። እንዴ አሁን ባዶ አልነበር እንዴ? ጨረስኩኝ።
የገዛ ተማሪን ለመግደል ምንድን ያነሳሳ? በመጀመሪያም ቤት እንደገባው እስከ ዛሬ ያስጠናሁትን እንደምጠይቀው ነገርኩት። እሺ ከዛስ? ከዛም በ confidence ጠይቀኝ አለኝ። እሺ የመጀመሪያ ጥያቄ ከስንዴ ምን ምን ይሰራል? እንዴ ከቀላሉ ጀመርክ። ዜናና documentary ነዋ። ሌላ ምን ይሰራል ከስንዴ? ይሄንን አንተ ባታስጠናኝ ራሱ አውቀዋለሁ። ሁሌ ኢቲቪ ላይ ማየው ስለሆነ ማለት ነው አለኝ። ከዛም በጣም ተናደድኩኝና አንተ የድድብና ባንዲራ ያዥ ነህ፣ የድድብና ባንዲራ ያዥ አልኩትና ወደ ሁለተኛው ጥያቄ ገባሁ። እሺ ይሄንን መልስ። ውሻ በቀደደው dash ተጠቆረ። ውሻ በቀደደው ተጠቆረ። ኧረ አንተስ ጠቁረህ ቅር ያጥቁርህ አልኩት። እሺ ከዛስ? ከዛም እርምጃ እንደወስድበት ያደረገኝን ጥያቄ ጠየቅኩት። ምን ነበረ ጥያቄው? ጥያቄው ይሄንን አትመልስና ማረገውን እኔ የማውቀው። እሺ የኃይሌ ሪዞርት ባለቤት ማን ይባላል? በአንተ ቤት ከባድ ጥያቄ ጠየከኛ። እቺ ቀላል እኮ ነች። ኬንሪክ ኬንሪክ ነው ባለቤቱ። ይሄንን ሲመልስልኝ አልቻልኩም እና ምን አደረከው? ቀጨውት። ከባድ ወንጀል ነው የሰራው፣ ከባድ እና ገና ለገና ሆዴን ልሙላ ብዬ በዚህ ልጅ ልበል? ይሄ እኮ የሀገር ሸክም ነው። እንደውም ገላገልኳችሁ እንዴ። እኔ እኮ ገንዘብ ልስራ ብዬ ነው እንጂ እንደዚህ አይነት risk መጀመሪያው አልወስድም ነበረ። እንዴ ገንዘብ መስራት ከፈለግ ታዲያ ላይኔ ፎሬክሷን አለልህ አይደል እንዴ? ቴሌግራማቸውን መቀላቀል ብቻ እኮ ነው። በየወሩ የማይቋረጥ guarantee የሆነ ትርፍ አለ። በሱ መስራት ትችላለህ። እንደገና ደግሞ ምንም አይነት ክፍያ አትከፍልም፣ በነፃ ነው። ቴሌግራማቸውን ማግኘት ከፈለግ ደግሞ bio ላይ ባስቀመጥኩልህ link መግባት ትችላለህ። እንደገና ደግሞ username ኣቸው ይኸውና አለቀ። ስለዚህ በሱ ገንዘብ መስራት እችላለሁ ማለት ነው። አይ አንተ እኮ እድሜ ልክህን እዚህ ነህ። ባይሆን ሌሎቹ መስራት ይችላሉ።
አጅሬው አጅሬው፣ ጭራሽ ተባረህ እዚህ ቁጭ ብለህ ድንጋይ ታሞቃለህ አይደል?
ሰማህ?
አዎ።
አባረሩኝ እኮ፣ ጎበዝ ነህ ከአቅም በላይ ነህ ምናምን ብለው አባረሩኝ።
በቃ ለእኔ ፈጣሪ ያሰበው ነገር አለ። አልበርት አንስታይን ተባሮ ነው እንደዚህ አሪፍ ደረጃ ላይ የደረሰው።
እሺ።
እሱ ደግሞ አምፖልን የፈጠረው ሰውዬ ሁሌ ነው ባጥር የሚዘለው። በቃ ሁሌ ባጥር እንደዘለለ ተምሮ አያውቅም። ግን አሁን እንደምታየው ነው። ገብቶሃል?
እሺ፣ ሌላስ?
ፌራሪ የሰራው ጋር ፌራሪን መኪና የሰራው አብረን ነበር ጠላ የምንጠጣ የነበረው ማለት ነው። አሁን እሱ በቃ ለእኔ የሆነ ነገር አለ ማለት ነው።
ፈጣሪ ያሰበው። ስልክ ነው ወደሚጮኸው።
ኧረ ስልኬን። Hello። አዎ እኔ ነኝ ጭቃ መራጊው። ኧረ ይመረጋል፣ ችግር የለውም። እናንተ ብቻ ጭድ መግዛት ነው የሚጠበቅባችሁ። አውቀዋለሁ። አዎ እመጣለሁ።
ና እንጂ አንተ።
መጣሁ። በቃ ምሳ ልበላ።
አውራኝ። ና ና አንተ።
Hello ነማ።
ኩርናስ።
እንዴት ነህ?
አለሁልሽ brother።
አንተ በቃ ቀብር ለቅሶ ምናምን እምቢ አልክ አይደል?
ማሞተ ደግሞ።
ማሞተ ደግሞ ይለኛል። የእነ ዳንኤል አለቃቸው ሞት አይደል እንዴ ዛሬ ቀብር?
ኧረ በእናትህ ዛሬ ማመለጠኝ።
አይ ምን የመሰለ ቀብር ነው ያመለጠ። የምር የምር።
አይ መኖር ነበረብህ።
መኖር ነበረብህ ብታይ ማለት ነው። ጸሐፊዋ በእንባ ራጨችው ነው የምልህ ህዝቡን የምር።
እንዴ ምን ብላቸው ነው?
ባለ ጉዳይ ሲመጣ ዛሬ ስብሰባ ላይ ነው በለኝ ምናምን ብላ እየየ ብታይ እየየ ሰው ማስተናገድ አልፈልግም በለኝ በቃ እየየ እየየ።
ኧረ ያሳዝናል።
በቃ የሆነ ሰዓት ማለት ነው ጉቦ አይባልም የአገልግሎት ነው ያልከኝ እኮ አንተ ነህ፣ ስንት አስተማርከኝ ምናምን ስትል በቃ የበላውም ያልበላውም እየየ አልቻልንም። የምር የምር።
ኧረ አታስቀኝ።
በቃ ያ ተሽከርካሪ ወንበር ላይ አቅፈኝ አሽከርክረኝ አሽከርክረኝ ባለ ጉዳይና ጉላላ አንድ ላይ ምናምን ስትል በቃ record እያደረጉ ነው መሰለኝ ሁሉም አለ። የምር ነገ ሊከሷት ሳይሆን አይቀርም። ትንሽ ጥርጣሬ አየሁ።
አይ በቃ ሰልስቱ ላይ ሄደን በደንብ እናጣራለን።
ሰልስቱ ላይ ሄደን እስቲ ደግሞ ሌላ ወሬ እናጣራለን።
በቃ ሰልስት አይቀርም።
በቃ ሰልስት ማን ቀር? አንተ ሰልስት ትወዳለህ ሲጀመር። ንፍሯን ነው?
አይ ምስሯን ነው።
ምስሯን ነው። እሺ በል ደውል። ለማንኛውም ቻው።
እንዴ ዳኒ ግርግር የሰፈሩ ድምቀት ይላል። አለሻ እንዴት ነሽ?
አለሽልን በያ።
አዎ አዎ።
በሚገባ ይመቻችሁ።
አይ እና ወደ ስራ እንግባ። ይዘን መተናል እቃውን።
አይ በቃ ፎቅ ተካርጉኝ።
አይ እና ምንድን ነው የምንነቅስሽ?
አያሳስብም። ትናንት እንደነገርኩሽ ነው። ይኸውልሽ እዚህ ጋር የለም የኢትዮጵያን ካርታ እስከነ ድንበሩ ማለት ነው።
አይ ኧረ normal
እዚህ ጥግ ጥጉን እንደነገር ጥግ ጥጉን ወታደሮች አሉ።
አይ እሺ በቃ
ደንብ የሚጠብቁትን ወታደሮቿ እንዳረሽ።
ኧረ እንዴት ይረሳል? አይረሳም። አይ እሺ።
እዚህ ጋር ደግሞ አየሽ ወይ ሰፋ ስለሚል የኢትዮጵያን ሕዝብ እንዲህ የሚሯሯጠውን ኑሮ የከበደውን ሕዝብ እዚህ ጋር እንዳለ ትስይልኛል።
አይ አይ እሺ አንቺ
እንዳለ በሚገርም ሁኔታ አንዱ እኔ ስለሆንኩ መሀል ላይ እኔ ነኝ መሆን ያለብኝ።
አይ እሺ።
ሲሯሯጥ።
አይ እና ሌላስ?
እዚህ ጋር የአክሱም ሐውልት የለ? የአክሱም ሐውልት ሁለቱን እዚህ ጋር ትስይና የወደቀውን እዚህ ጋር።
ኧረ አያሳስብም በቃ።
በቃ እሱ ነው።
ግን እቺኛዋ ትንሽ ጠበብ አትልም?
አንተ ምንድን ነው ሰው ስራ ውስጥ የምትገባው? እሱ አንድ የሚነቅሰው አትፍጠን።
አይ
እዚህ ጋር የፋሲለደስ የለም? የፋሲለደስ ይሄ የጎንደር ሐውልቶች ምንም ምንም የሚቀር ነገር የለም።
ኢትዮጵያን ሙሉታ ኢትዮጵያን የአራዳ ልጅ።
ትችያለሽ። በቃ እንግባ።
አይ እሺ አይ።
ተመዘን አባቴ፣ ተመዘን ተመዘን ሚዘን።
እኔ እንኳን ልመዘን አልነበረም እና አንድ ነገር ላስቸግር ነው የኔ አባት። ራበኝና ዳቦ መግዣ አጣሁ። ሌላ ሰው ደግሞ መጠየቅ ፈራውና አንተ ሌላ ቀን መልስልሃል።
መልእክተኛው ነህ እንዴ? መልእክተኛው።
ምንድነው መልእክተኛው አባ?
ባላደራው ባላደራው አውቄ ባለው።
የምትላቸውን ነገር አላውቅም፣ ግን እባክህ ካለ የዳቦ መግዣ ብትረዳኝ ሌላ ቀን እመልስልሃለሁ። እንደ ድንገት ቸግሮኝ ነው ዛሬ።
ዳቦ ስንት ልታባዘው ነው? እኔ አላውቅም።
የምር ሰጠኝ። በጣም መልካም ሰው ነህ። ግን እኔን ለመርዳት ምን አነሳሳ?
ሰው ለሰው ሰው ለሰው ሰው ለሰው ኢትዮጵያዊነት መልካምነት።
በጣም ነው የማመሰግነው።
በእውነት።
በጣም ነው የማመሰግነው። የሆነ በጣም ክበርልኝ፣ እኔ ወንድም ክበርልኝ።
ስንት ልታባዘው ነው ግን? ሄድክ እኮ አባ።
እኮ ዳቦ ልገዛ ነው እኮ።
እኮ በእኔ ብር በእኔ ብር እኔ አባስቴ ልመልስ መስሎኝ እኮ ነው።
ማለት አሁን ሰው ለሰው ምናምን አለ።
ድራማውን ነው እውነት በእውነት ድራማ።
ኧረ አባቴ አሁን ነው እኮ መልካም ኢትዮጵያዊነት መልካም።
ጄቲቪ ኢትዮጵያ፣ ጄቲቪ ኢትዮጵያ።
ኧረ እባክህ ወንድሜ።
ሴርቴ አበላም እንዴ? ሂድ ሂድ ሂድ።
ኧረ እባክህ ተው።
ና ግጨኝ፣ ግጨኝ እንጂ ጭራሽ ዜብራ ላይ ብገጨኝ እንኳን አንተ ነህ ጥፋተኛው። መፍትሄ ላይ መፍትሄ የማይከበርበት ጭራሽ መፍትሄ ልጥስ ነው አንተ። እንደውም ቆይ ማንም እንዳይገላግለኝ መጣሁልህ። ማንም እንዳይገላግል።
አንተ ምን ነው? ምንድን ነው? ተነስ ተነስ።
እና ምንድን
ምንድን ነው እንደዚህ ጥጋብ ስትል ዜብራ ላይ?
ምን ብዬ ነው የምጠግበው? እርቦኝ እንዴት እጠግባለሁ ወንድሜ?
እና ለምንድን መንገድ የምዘጋው?
አማምን ትንሽ ገፍተር ብታደርጊኝ እኮ ብዬ ነው።
የሆነ እንድቦጭቅልሽ ማለት ነው።
መኪናው ምናምን
አብላኝ አትልም እንዴ? በመብት በህይወት ትቀልዳለህ እንዴ?
አያማመሽ ትሰማላችሁ እናንተ እንደዚህ ምናምን
ኧረ እንሰማለን። እና ቶሎ እባክህ ባይዞ ሟች።
በቅርቡ የተከፈተው እንደ ስሙ ልዩ የሆነው ዩኒ ቺክን ወሰድኳት። የ10 ሰው ፓኬጅ ነበር ያዘዝኩት። የረመዳን ፓኬጃቸው ከአንድ ሰው እስከ 30 ሰው በትዕዛዝ ያዘጋጃሉ። ይህ ቤት ለየት የሚያደርጋቸው ቤት ለቤት catering አገልግሎት መስጠታቸው ነው። ዩኒ ቺክን የሚለይበት ዋናው ምክንያት ይሄ ብቻም አይደለም። በጣም ንጽህናውን የጠበቀ fresh ምግቦችን ያቀርባሉ። አቤ ወለላው ጾመኛ ስለሆነች የጾም burrito በ juice አወራርዳ ተጠቅማ ተመልሳለች። ዩኒ ቺክን አድራሻቸው ቤተል ዳገቱ ላይ 40 ሜትር መገንጠያ ይገኛሉ። መታችሁ ሞክሩት።